የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት።
ክፍል 8። በሚቀጥለው ቀን ገና ጎህ ሳይቀድ አቶ ተሰማ ቀሰቀሱኝ። ምነው አቶ ተሰማ እንዲህ በማለዳ ብላቸው፣ የለም ይነሱ፣ ቶሎ ይበሉ ጌታ ይነሱ። አቶ ተሰማ መወትወታቸውን ቀጠሉ። እንደ ነገሩ ቀልጠፍ ብዬ ለባበስኩና ጠመንጃዬን አንግቼ ዓይኔን እያሻሸው ከድንኳኔ ወጣሁ። ሁለቱ የራስ ትልልቅ ድንኳኖች ያለ ወትሯቸው ያለ ዘብ ተገትረዋል። ያ ብቻ ሳይሆን ሰፈሩ ጭር ማለቱ አስገርሞኝ ወደ አቶ ተሰማ ስዞር አቶ ተሰማ ያንን ድንግርተኛ ሳቃቸውን እየሳቁ አዩ ጌታው፣ የእኛ ራስ በጣም ብልህ ናቸው አሉና አሁንም እየሳቁ በመቀጠል ራስ ትናንት ማታ ለወታደሮቻቸው በሌሊት ሰፈር ለቀው በተራራው ጫካ ውስጥ እንዲመሽጉና አንዳንድ የጦር ሹሞች ድንኳኖቻቸውንም እንዳለ እንዲተዉ ማዘዛቸውን አጫወቱኝ። በመቀጠልም አየህ የእኛን ራስ ብልጠት፣ እንግዲህ እነዚያ የጣሊያኖች የሰይጣን ቆርቆሮዎች የራስን ትላልቅ ድንኳኖች ተሩቅ አይተው መጥተው አገኘን ብለው ለመደብደብ ዝቅ ሲሉ እኛ ከላይ ከተራራው ሆነን ቁልቁል አናት አናታቸውን እንላቸውና ብለው ሳይጨርሱ አሁንም ሳቃቸውን ለቀቁት። ትንሽ ሳቃቸውን ገታ አድርገው አየህ የራስን ብልጠት፣ ግድ የለም ጌታው፣ ዛሬማ አንድ ሶስቱን ባፍጢማቸው ነው የምንደፋቸው አሉኝ። አሁንም የደስታ ሳቅ እየሳቁ አቶ ተሰማ ጣሊያኖች ነገ እስኪመጡ ቁምጣ ይገዛልሃል እንደተባለ ሕፃን ክፉኛ ጓጉተዋል። እኔም የራስ የጦር ስልት ገብቶኝ ተራራውን ታቅፌ መትረየሴን ጠምጄ ጣሊያኖችን እጠብቅ ገባሁ። ታዲያ እንዲህ ገደል አቅፈን ድንጋይ ተንተርሰን ቀኑን ሙሉ ጣሊያኖችን በሰማይ ብንጠብቅም ወሬ የሰሙ ይመስል ብቅም ሳይሉ ቀሩ። የራስ ካሳም የጦር ስልት ሳይሞከርና በተግባር ሳይፈተን ቀረ። በዚህ በጣም የተናደደ አንድ የገበሬ ወታደር ይሄ ፈሳም ወንድ ከሆነ ዛሬ አይመጣም ነበር፣ ቆይኔ ሰውየው እንዲህ እንዳላገጡብን መቼም አይቀሩ እያለ በንዴት ሲፎክር ሰምቻለሁ። በሁለተኛው ቀን የቀሩትን ድንኳኖች ነቃቅለን ጉዞ ጀመርን። በአብዛኛው የራስ ጦር የተራራውን ምዕራባዊ ክፍል ወገብ እየታከከ ሲሄድ፣ ጥቂቶች የራስን ጀርባ እንዲጠብቁ ተብሎ የተራራውን ምስራቃዊ ወገብ ይዘው ይጓዛሉ። እኔም ይህንኑ በስተምስራቅ ያለውን መንገድ መረጥኩ። ይሁን እንጂ የአቶ ተሰማ ወታደሮች የመረጥነው መንገድ አደገኛ ነው ብለው ይሁን ብቻ እምቢ አሉ። ከብዙ የአቶ ተሰማ ውትወታና ተግሳጽ በኋላ ወታደሮቹ ያለ ፍላጎታቸው ተከተሉኝ። የተራራውን ወገብ እያሸን ተጉዘን ከአንዲት ሜዳማ ቦታ ደረስን። ሜዳማዋ በስተምስራቅ በኩል ጭልጥ ያለ ገደል አለ። ገደሉን ወደ ቀኝ ትተን ሜዳ ሜዳውን ትንሽ እንደሄድን ከቁጥቋጦዎች ውስጥ ማነህ? ቁም ቁም ብዬሃለሁ የሚል አስደንጋጭ ድምፅ ሰምተን ቆምን። ከቁጥቋጦዎቹ ውስጥ ብዙ ብዙ አፈሙዞች አነጣጥረውብናል። እኛ ነን፣ አትተኩሱ፣ እኛ ነን። አቶ ተሰማ ብዙ ወተወቱ። ወታደሮቹ አቶ ተሰማን ሲያዩ አፈሙዛቸውን ወደ መሬት መልሰው አሳለፉን። ጥቂት እንደተጓዝን ከአንዲት አነስ ካለች ቋጥኝ ስር በርከት ያሉ ሹሞች ዙሪያ ተቀምጠው ሲያወጉና ሲመክሩ አገኘናቸውና ወደ ሹሞቹ ስንጠጋ አንድ በጣም ሸምገል ያሉ ጸጉራቸው የተነደፈ ጥጥ የመሰለ አንድ አይናማ ሰው ተነስተው እዚህ ምን ትሰራላችሁ አሉን። አዎ እኒህ አንድ አይናማ አዛውንት ደጃዝማች አስፋው ናቸው። ደጃዝማች አስፋው እነሆ ላለፉት 40 ዓመታት ዓለምን በአንድ አይናቸው ነው የሚያዩት። ሁለተኛውን አይናቸውን በታላቁና ገናናው የአድዋ ድል ከእምዬ ምኒልክ ጋር ሲዋጉ ጥለውታል። ደጃዝማች አስፋው ያኔ ከእምዬ ምኒልክ ጋር በዘመቱ ጊዜ አንድ የጣሊያን መኮንን በፈረስ ሆኖ የተኮሳት ጥይት ዓይናቸውን ብታፈሰውም ያ ሳይበግራቸው ዘለው በጎራዴ የዛን ጣሊያን አንገት ቀልተውታል። ደጃዝማች ከዚያ ቀን ጀምሮ አንድ ዓይናቸው ለዘላለሙ ብትጨልምም ዛሬም በዛ በአንድ ዓይናቸው በዚያ ጎራዴ በዚያችው መንገድ ከተመሳሳይ ጠላት ጋር ለመግጠም እነሆ ጦራቸውን ይዘው ራስ ካሳን ተከትለው እዚህ ደርሰዋል። ዳግም የፋሽስቱን ጦር ድል መትተው የሀገራቸውን ድንበር ለማስከበር ሽምግልና የተጫጫነውን ወገባቸውን በዝናር ጥፍር አድርገው አስረው ቆመዋል። እዚህ ምን ትሰራላችሁ? ተመልሳችሁ አሁኑኑ ከዋናው የራስ ካሳ ጦር ጋር ተቀላቀሉ። ባይሆን ጥቂት ወታደሮች እጨምርላችኋለሁ። በሉ ሂዱ አሉ ፍጹም አባትነት በተሞላበት ቃል። ምንም ችግር የለም ደጃዝማች፣ ከእርሶ ጋር እንቆያለን አልኳቸው። እግዚአብሔር ምስክሬ ነው፣ በፍጹም አይቻልም አሉኝ። አሁን አምረው ቀጥለው ስማይ ልጄ አሉና በቀኝ እጃቸው ማዶ ወደ ተራራው ጥግ እያሳዩኝ፣ ታያለህ እነዚያን አረመኔ ራያዎች፣ ይኸው ሳምንታቸው ቂጥቂጣችንን ሲከተሉን። እነዚህ አረመኔ ራያዎች ብዙ ናቸው። ጣሊያኖችም መሳሪያና ጥይቶች ስለላኩላቸው አጉል ሰዓት ጠብቀው ሊወጉን ነውና እባክህ ልጄ በጊዜ ተዋናው ጦር ተቀላቀል አሉኝ። ደጃዝማች አስፋው ለራሳቸው ሳይፈሩ ለኔ እንደ አባት በመጨነቃቸው ፍጹም ልቤን ነኩት። እንደ ወላጅ አባቴ ወደድኳቸው። ቢሆንም ወደ ኋላ የመመለሱን ሐሳብ ሳልቀበላቸው ቀርቼ እሳቸውም ማምረሬንም አይተው ዝም ስላሉኝ ለትንሽ ጊዜም ቢሆን አብሬያቸው ተቀመጥኩ። እንዲህ ከሹሞች ጋር ዙሪያ ገጥመን እየተጫወትንና ራያዎችን እየጠበቅን ብንቆይም ራያዎችም ደፍረው ባለመምጣታቸው ደጃዝማች ጦራቸውን ወደፊት በማለታቸው የራስ ካሳን ጦር ከጎን ሽፋን እየሰጠን ጉዞ ቀጠልን። በሁለት ትላልቅ ገደሎች መካከል ካለ አንድ ረባዳ ቦታ አዳራችንን ልናደርግ ወስነን ድንኳን ጥለን ለመተኛት ብንሞክርም እንቅልፍ እምቢ አለኝ። ሌሊቱን ሙሉ ይዘንባል። ከፍ ከፍ ያሉ የዝናብ ጠብታዎች የድንኳኔን ጣሪያ እንደ ከበሮ ሲደልቁት አድረው ገና ጨለማው እንኳ ሳይለቅ ሸለብ ካልኩበት የሰመመን እንቅልፍ ቀሰቀሱኝ። ቁርስ እንኳ ሳናደርግ ፈረሶቻችን ተጭነው ስለነበር ጉዞ ጀመር። ከዋናው ጦራችን ጋር ገና ከመቀላቀሌ አንድ የራስ ካሳ አሽከር ራስ ካሳ እንዳስጠሩኝና ክፉኛ እንደተቆጡም መልእክተኛው ነገረኝ። በራስ ካሳ ፊት እንደቀረብኩም ራስ ሊገጥሙኝ ስለሚችሉ አደጋዎች ብዙ ብዙ ካሉኝ በኋላ ሁለተኛ ከዋናው ጦር ብዙ ርቀን እንዳንሄድና ያለነው በራያዎች መሬት ላይ በመሆኑ ሁኔታው ምን ያህል አደገኛ እንደሆነ አጥብቀው ነግረው አሰናበቱኝ። እንግዲህ ከዚህ ከተጋለጠ መሬት ለመውጣትና በተቻለ ፍጥነት ርቆ ለመሄድ ፈረሶችን ቼንል ገባን። ቀኑን ሙሉ ሜዳማ በሆነው በራያዎች ምድር ከላይ ከሰማይ የጣሊያን የሰይጣን ቆርቆሮዎችን ከኋላ አረመኔ የራያ ጦረኞችን አዝለን ስንጓዝ ውለን ከሁለት ተራራ ከሚመስሉ ጉብታዎች ላይ ደረስን። በሁለቱ ትንንሽ ተራራዎች መካከል በቁልቋል የታጠሩ ብዙ ብዙ ክብ የሳር ጎጆ ቤቶች ይታያሉ። አዎ፣ ያ የሳር ጎጆ የበዛበት ከተማ ማይጨው ናት። አሁንም ያለማቋረጥ ይዘንባል። ወደ ማይጨው ስናመራ በርካታ ወተት የመሰለ ነጭ ሸማ የለበሱ ገበሬዎች በእልልታ ተቀበሉን። አብዛኛው ገበሬ ታጥቋል። ሴቶችና ሕፃናት ውሃ፣ ጠላ ብቻ በእጃቸው ያለውን በመንገድ ላይ ላለው ጦር ያድላሉ። እኔም አንድ ከፍ ያለ ቅል ሙሉ ቆንጆ ቀዝቃዛ ጠላ ደርሶኛል። እነዚህ የትግሬ የገበሬ ወታደሮች ጌታቸው ደጃዝማች ኃይለ ሥላሴ ጉግሳ ሜዳ ላይ በትኗቸው አገርንና ሕዝቡን ከድቶ ለጣሊያን ገብሮ ኤርትራ ቢገባም በዚህ ሳይበገሩ አዲስ ሹም መርጠው ሹማቸው በራስ ካሳ ተንቀሳቃሽ ዙፋን ፊት እስከ መሬት አጎንብሶ ሰግዶ ከራስ ጦር ጋር የጠላትን ጦር ይዋጋ ዘንድ እንዲፈቀድለት ጠየቀ። ራስ ካሳም ከወደቀበት እንዲነሳ አዘው እንደ ልጃቸው አቅፈው ስለሳሙት በዚያ የገበሬ የትግሬ ወታደር ውዷን ጥይቱን በደስታ ወደ ሰማይ አንጣጣት። እነዚህ የትግሬ የገበሬ ወታደሮች ጌታቸው ደጃዝማች ኃይለ ሥላሴ ጉግሳ ሜዳ ላይ በትኗቸው አገርና ሕዝቡን ከድቶ ለጣሊያን ገብሮ ኤርትራ ቢገባም በዚህ ሳይበገሩ አዲስ ሹም መርጠው ሹማቸው በራስ ካሳ ተንቀሳቃሽ ዙፋን ፊት እስከ መሬት አጎንብሶ ሰግዶ ከራስ ጦር ጋር የጠላትን ጦር ይዋጋ ዘንድ እንዲፈቀድለት ጠየቀ። ራስ ካሳም ከወደቀበት እንዲነሳ አዘው እንደ ልጃቸው አቅፈው ስለሳሙት በዚያ የነበረ የትግሬ ወታደር ውዷን ጥይቱን በደስታ ወደ ሰማይ አንጣጣት። ዛሬ በጣም እድለኞች ነን። እግዜሩ በዳመናና በጉም የጣሊያኖችን እይታ ሸፈነልን። ራያና አዘቦችም እንደ ተራበ የቀበሮ መንጋ እያደፈጡ ቢከተሉንም ደፍረው ሳይነኩን ማይጨው በሰላም ገባን። ወደ አምባላጌ ተራራ ጫፍ ለመድረስ ገና ሁለት የተራራውን ወገቦች መውጣት አለብን። የመጀመሪያውን 2910 ሜትር ከፍታ ያላትን አነስ ያለች ተራራ በሁለተኛው ቀን ማለዳ ወጣናት። የአያ ቀበሌ ነች። አያ ቀበሌ ስንደርስ ራስ ካሳ ለአሽከሮቻቸው ምልክት ሲሰጡ ፈረሶችን አቁመው የራስን ተንቀሳቃሽ ዙፋን በአበባ ምንጣፍ ላይ ሲዘረጉ ራስ ካሳ ከፈረሳቸው ላይ ወርደው በዙፋናቸው ላይ ተቀምጠው አካባቢውን መቃኘት ጀመሩ። ሹማምንቱም ከራስ ራቅ ብሎ ባገኙት ቦታ ሁሉ ጓዛቸውን እያወረዱ ማረፍ ጀመሩ። ዛሬ አዳራችን ባያ ቀበሌ ነው። ይሄ አስደሳች ተራራ እንዲሁ ሲያዩት በእጅ የሚነኩት ቢመስልም በተራራውና በእኛ መካከል ትልቁ የአይባ ሸለቆ ተዘርግቷል። በጦር ሜዳ መነጽሬ አካባቢውን እያየው ሳደንቅ በሐሳብና በትዝታ ወደ መጀመሪያው የሰሜን ኢትዮጵያ ጉብኝቴ ተመለስኩ። አሁን ከቆምኩበት ቦታ ትይዩ ማዶ ላይ አንድ መንደር መኖር አለባት። አዎ ትታየኛለች። ዛሬም እዛው ቦታ ላይ ነች። በዚህ መንደር አንድ ቀጥቃጭ አለ። ከዛሬ 6 ዓመት በፊት በዚህ ቀጥቃጭ ቤት አድሬያለሁ። አዎ ያቺ ቀጥቃጭ ጎጆ ዛሬም አለች። ያችን ጎጆ እንዲህ እያየሁ በትዝታ ባህር ውስጥ እንደተዘፈቅኩ ተደጋግመው የተተኮሱ ጥይቶች ቀሰቀሱኝ። ከመንደሯ መሃል ጥቂት ወታደሮች ወደ ጦር ሰፈራችን ሲሮጡ መንደርተኞቹ ወታደሮቹን እያባረሩ ይተኩሳሉ። ራስ ካሳ ከዙፋናቸው ሳይነሱ ካሽከራቸው የጦር ሜዳ መነጽራቸውን ተቀብለው ተኩስ ወደ ተከፈተበት ቦታ ሲያዩ ቆይተው ቀኛዝማች አበበን አስጠሩ። ቀኛዝማች አበበም በነጠላቸው ጫፍ አፋቸውን ሸፍነው ወደ ራስ ካሳ ጎንበስ ብለው ራስ ካሳ የሰጧቸውን ትዕዛዝ ተቀብለው ወደ ወታደሮቻቸው ከመመለሳቸው በርካታ ወታደሮች ጠመንጃቸውን እያቀባበሉ ቁልቁል ሮጡ። ከ2 ሰዓት በኋላ ቀኛዝማች አበበ ጥቂት የፊጥኝ የታሰሩ ወታደሮችና የቀበሌዋን ነዋሪዎች በሙሉ እየነዱ መጥተው ከራስ ካሳ ዙፋን ፊት ቆሙ። ችሎቱ ብዙም ጊዜ አልፈጀም። ቀበሌዋን ለመዝረፍ የወረዱት ወታደሮች የሰሩትንና የዘረፉትን ነገር በሙሉ ስላመኑ እያንዳንዱ 10 10 ጊዜ በጉማሬ አለንጋ እንዲገረፍ፣ በወታደሮቹ ላይ የተኮሱት የቀበሌዋ ነዋሪዎች ደግሞ 15 ጊዜ እንዲገረፉ ተፈረደባቸው። መንደርተኛ ተኳሾቹን ለይቶ ማወቅ ከባድ አልነበረም። ቀኛዝማች አበበ የመንደርተኞቹን ጠመንጃ ከእያንዳንዳቸው እጅ እየተቀበለ አፈሙዙን ያሸታል። በባሩድ ሽታ ተኳሾቹን ያለ ብዙ ችግር ለይቶ ካበቃ በኋላ ረጅሙና ጠብደሉ የራስ ካሳ ባለጉማሬ አሽከር አሳልፎ ሰጣቸው። ወታደሮች ተቀጪውን ሰው ከፊት ሁለቱንም እጆቹን በረጅም ጠፍር ጥብቅ አድርገው አሰሩት። ከኋላም ተቀጪው ሁለት እግሩን ስለታሰረና ወታደሮች እንዳይንቀሳቀስ ወጥረው ስለያዙት ተቀጪው በሆዱ እንደተኛ የተፈረደበትን ቅጣት እንዳንበሳ እያጓራና ከመሬት ወደ ሰማይ እየነጠረ ተቀበላት። ቀኛዝማች አበበ ከቆሙበት ቦታ ንቅንቅ ሳይሉ እየተወናጨፈ የተቀጪውን ጀርባ የሚገሸልጠውን የዚያን ግዙፍ ሰው የጉማሬ አለንጋ ምት ይቆጥራሉ። ቅጣቱን የተቀበለውን ሰው ቤተሰቡ ወይም ጓደኞቹ ወስደው በደም የተጨማለቀውን ጀርባውን ጠርገው ያስታምሙታል። ቤተሰብም ሆነ ጓደኛ የሌለው ተቀጪ በተገረፈበት ቦታ እንደተኛ ይቀራል። ማንም ምንም አያደርግለትም። እንዲህ ተገራፊዎችን እዝን ብዬ ሳይ በጣም ጥቂቶች ናቸው 50 አለንጋ የሚችሉት አሉኝ አቶ ተሰማ። ምዕራፍ 16 የብረት ዝናብ። ጥቅምት 28 ቀን ረፋዱ ላይ ዋናው የራስ ካሳ ጦር አምባላጌ ደረሰ። ሰራዊቱ 3411 ሜትር ከፍታ ያለውን የአምባላጌን ተራራ እንደ ቀለበት እየዞረ ከናዳው እየሸሸ እንደ ምላጭ የሰላው ጥቁር ድንጋይ ባዶ እግሩን እየቆረጠው በሚያገኘው ዛፍ ድንጋይና ቋጥኝ ስር ሁሉ ማረፍ ጀምሯል። ወታደሩ በመንገድ ብዛት በእንቅፋትና በሾፌ ድንጋይ የተጎዳ እግሮቹን ከነጠላው እራፊ ጨርቅ እየቆረጠ በእሳት ይተኩሳል። በጣም የደከመውም ድንገት ባረፈበት ቦታ ያገኘውን ነገር ደገፍ ብሎ ያርፋል። ከላይ ከተራራው ጫፍ አካባቢ በርከት ያሉ ሹሞች በአብዛኛው የታጠቁና ጋሻቸውን በጎሽ ቆዳ ያሳመሩ ጦረኞች አንድ ጠንከርና ደንደን ያለ ሰውነት ያለውን ሹማቸውን አጅበው ወደ ታች ይንደረደራሉ። እኒህ ቆፍጣናና ልበ ሙሉ ሰው የላስታው ገዥ ደጃዝማች ወርቅነህ ነበሩ። ደጃዝማች ወርቅነህ ራስ ካሳ ካረፉባት ዋርካ ስር እንደደረሱ ተንበርክከው የራስን የጃኖ ጫፍ ከሳሙ በኋላ ተነስተው አንድ ወር ሙሉ ወታደሮቻቸው የገነቡትን ከጠላት መከላከያ ምሽግ በታላቅ ኩራት አሳዩ። አዎ፣ አንድ ወር ሙሉ የገበሬው ወታደር በላስታው ገዥ በደጃዝማች ወርቅነህ መሪነት ከድንጋይና ከቋጥኝ በርከት ያሉ ካቦች ሰርተዋል። ግን ጥቅም ይኖረው ይሆን? እግዚአብሔር ያውቃል ልበል እንጂ እንዳበሾቹ። ደጃዝማች ወርቅነህ በቀኝ ትከሻቸው ጠመንጃቸውን አንግተው ለራስ ካሳ ስለ ጦራቸው ሲያወሩ ላያቸው ሰው የጦር ሰውነታቸውን የሚክድ ማንም ሰው አልነበረም። ብቻ ከወዲያ ወዲህ እየተጀነኑ ስለ ጦራቸው ብዙ ብዙ አወሩን። በአምባላጌ ተራራ ወገብ ላይ ጉብ ካለችው ዋርካ ስር ራስ ካሳና በሰሜኑ የኢትዮጵያ ክፍል አሉ የሚባሉ ከፍተኛ ሹሞች ዙሪያውን ገጥመው ተቀምጠዋል። በዚሁ ዋርካ ስር ከዛሬ 40 ዓመት በፊት ታላቁ የጦር ሰው እምዬ ምኒልክም ተቀምጠው ከሹማምንቱ ጋር እንዴት ወደ አድዋ መዝለቅ እንዳለባቸው ለድል ያበቃቸውን የጦር ዕቅድ መክረውና ነድፈው አውጥተዋል። በዚህችው ዋርካ ስር ከዘመናት በፊት በርካታ ገናና የኢትዮጵያ ጦር መሪዎች አርፈው የጦርነት ስልታቸውን ነድፈው ከውጭም ይሁን ከውስጥ ጠላት ጋር ተዋግተው አልፈዋል። ይኸው እነሆ ዛሬም የራስ ካሳ ጦር በዚህችው ዋርካ ስር አርፎ የጦርነት ስልት ይነድፋል። የመከላከል ስልት። አንድ ከዛሬ 40 ዓመት በፊት በዚህችው ዋርካ ስር ያለፉ አዛውንት ዛሬም ይችን ዋርካ ሲያዩ በትዝታ 40 ዓመት ተመልሰው ሲተክዙ አየኋቸውና ሁኔታቸው አሳዝኖኝ እኔም ስተክዝ አየህ ልብ አድርግማ ከዛሬ 40 ዓመት በፊት ከእምዬ ምኒልክ ጋር ብለው ረጅሙን ታሪካቸውን አጫወቱኝ። እኚህ አዛውንት ከዛሬ 40 ዓመት በፊት የእምዬ ምኒልክ የጦር መሪ በነበሩት ራስ መኮንን ስር በአምባላጌ ውጊያ ተሳትፈው ነበር። አምባላጌ ከዛሬ 40 ዓመት በፊት ይዟት የነበረውን የጣሊያን ሻለቃ ቶሌሲን ራስ መኮንን እንዲህ ብለውት ነበር። ውድ ወዳጄ ሻለቃ ቶሌሲ፣ ጀግንነትህንና ቆራጥነትህን አውቃለሁና አከብርሃለሁ፣ አደንቅሃለሁ። ይሁን እንጂ በዚህ ጦርነት ትሸነፋለህ። ስለዚህ አምባላጌን ለቀህ ወደ መቀሌ ሽሽ። እንዲህ በሰላም ያለ ጦርነት አምባላጌን ለቀህ ከወጣህ ጦርህ እንደታጠቀ ወደ መቀሌ ሸሽቶ ያለ ችግር እንደሚገባ ቃሌን እሰጥሃለሁ። ወዳጄ ቶሌሲ፣ ያለህን ጦር አውቃለሁ። እኔ 10 እጥፍ ጦር አለኝ እና ኋላ በወታደሮቼ ብትገደል ልቤ ያዝናልና እባክህ አምባላጌን ለቀህ ውጣ ብለው መልእክት ቢልኩበትም ሻለቃ ቶሌሲ ካለቆቼ ተጨማሪ ትዕዛዝ ካላገኘው አምባላጌን መልቀቅ አልችልም ብሎ የራስ መኮንንን ልመና ባለመቀበሉ ራስ መኮንን ለሁለተኛ ጊዜ ለሻለቃ ቶሌሲ መልእክት ሲልኩ እንዲህ ብለው ነበር። ነገ ማለዳ ጦሬ ይዘምትብሃል። አሁንም ደግሜ ላሳውቅህ፣ ጦርህን ይዘህ ሂድ፣ ልቤን አታሳዝነው። ሻለቃ ቶሌሲ በድጋሚ የራስ መኮንንን ደግነት ባለመቀበሉ የራስ መኮንን ጦር የሻለቃ ቶሌሲን ጦር ለወሬ ነጋሪ ሳያስቀር አጨደው። በኋላ ራስ መኮንን የሻለቃ ቶሌሲን ሬሳ አስፈልገው ወታደሮቻቸውን ለአንድ ጀግና በሚገባው ክብር እንዲቀብሩት አዘው ዓይናቸው ያዘለውን እንባ ለመዋጥ ሲጣጣሩ ታይተዋል። እንግዲህ እንዲህ አይነት የጦር መሪ ያፈራችን አገር ነበር ጣሊያኖች ዛሬም ያልሰለጠነች አረመኔ አገር አድርገው በመላው ዓለም ጉራቸውን የሚነፉት። ጦራችን የአምባላጌን ተራራ ታቅፎና ተንተርሶ መኖር ጀምሯል። አንዳንድ እንደ ነገሩ በችኮላ በየጥሻው ስር ከተወሸቁ ጎጆ ነገሮችም ይጫጫሳል። እኔም ረፋዱ ላይ ከሰፈር ወጣ ብዬ እንዲሁ ስዋልል የራስ መኮንን ጦር የሻለቃ ቶሌሲን ጦር የዛሬ 40 ዓመት ካጨደበት ስፍራ ደረሱ። አዎ አሁንም በርከት ያሉ ቀለሃዎች እዚህም እዚያም ወዳድቀው ይታያሉ። አንድ ሁለቱን አነሳውና አገላብጫ አይቼ አፈሩን አራገፍኩና ወደ ኪሴ ተከትቼ የሻለቃ ቶሌሲን የቀብር ቦታ ለመፈለግ አስቤ መራመድ ስጀምር በታች ሰፈራችን የሆነ ትርምስ አየውና በፍጥነት እየተራመድኩ ወደ ሰፈር ተመለስኩ። ሰፈር ስደርስ የደጃዝማች ወርቅነህ ወታደሮች እየተፋጠኑ ባገኙት ከፍ ባለ ድንጋይ ስር ሁሉ መሸጉ። ግራ ገብቶኝ ወደ ድንኳኔ ስገባ አቶ ተሰማ የመቀሌው ስልከኛ ደውሎ 6 የጣሊያን አውሮፕላኖች እንዳየና ሁለቱ አሁን መቀሌን እየደበደቡ መሆኑንና አራቱ ደግሞ ወደኛ በመንገድ ላይ እንደሆኑ ነገሩኝ። እና እኔም ካዘጋጀኋት አለት ስር ገብቼ ለግማሽ ሰዓት ያህል አንጋጥጬ ሰማዩን ብቃኝም የጣሊያን አውሮፕላኖች ብቅ ሳይሉ ቀሩ። ከምሽጌ ስወጣ ራቅ ካለ ቦታ የቦምብ ፍንዳታ ይሰማል። እንግዲህ ጣሊያኖች በመንገዳቸው ላይ የተቆረጠ የኢትዮጵያ ጦር አግኝተው እየደበደቡ ይሆናል። የአውሮፕላኖቹ መቅረት ሰፈራችንን እንደገና ሞቅ እንድትል አደረጋት። የአውሮፕላኖቹ መቅረት ሰፈራችንን ስላረጋጋት ራስ ካሳም ከሹማምንቱ ጋር የጀመሩትን ምክር ቀጠሉ። እኔም እንዲሁ ከድንኳኔ ፊት ካሉ ወታደሮች ጋር ስጫወት ደጃዝማች ወርቅነህ ወደ ድንኳናቸው ስለጋበዙኝ ደጃዝማች ወርቅነህን ተከትዬ ከፍ ብሎ ከአንድ ድብቅ ቦታ ከቆመው ድንኳናቸው ገና ከመግባቴ አሽከራቸው የተለያዩ ምግቦች አቀረበልንና እጃችንን ታጥበን መጎራረስ ጀመርን። አሽከራቸው ለኔና ለደጃዝማች በብርሌ ጠጅ ቀዳልን። ሌሎች በሌላ አልባሌ ዕቃ ተቀድቶላቸው ጠጃችንን እየጠጣን ብዙ ብዙ ተጫወትን። የደጃዝማች ወርቅነህ ጠጅ ከፍተኛ ዝናን በማትረፉ ለጠጃቸው ብቻ ሲሉ ብዙ ከፍተኛ ሹማምንት በሰበብ አስባቡ ድንኳናቸውን ይጎበኙ ነበር። በጣም ከመሸ በኋላ እየተደናበርኩ ወደ ሰፈር ተመለስኩ። ዛሬ ከመቼውም ጊዜ በላይ በጣም ቀዝቃዛ ነፋስ ይነፍሳል። በርካታው ዘብ የራስ ካሳ ሳይቀሩ እዚህም እዚያም እሳት እያነደዱ ይሞቃሉ። ወደ ድንኳኔ ስቃረብ ከኔ ድንኳን ብዙም ሳይርቅ አንድ ከፍ ያለ አዲስ ድንኳን ቆሟል። ዘቦቹም እስከ ዛሬ ያላየኋቸው ናቸው። እሳት አያነዱም። ዘብ ከመቆሙበት ቦታም ንቅንቅ አይሉም። ሰላምታ ባቀርብላቸውም ምንም መልስ ሳላገኝ ወደ ድንኳኔ ገባሁ። በጣም ይበርዳል። ቢሆንም ገና ገደም ከማለቴ እንቅልፍ ይዞኝ ጥርግ አለ። ማልጄ ተነሳሁና ለሽንት ወጣ ብዬ ስመለስ ትናንት ከጎኔ ድንኳን ጥሎ ያደረው የራስ ካሳ ሁለተኛ ልጅ ደጃዝማች አበራ መሆኑን ሰማሁ። የደጃዝማች አበራ ዘቦች በሙሉ ወጣቶች ናቸው። ከሁሉም በላይ ከትናንት ማታ ጀምሮ እስካሁን እንደታዘብኩት እነዚህ ከሌላው የኢትዮጵያ ሰራዊት የሚለዩበት ነገር ቢኖር ስነ ስርዓታቸው ነበር። ደጃዝማች አበራ ከ20,000 በላይ የሚሆነውን ጦሩን ይዞ ከሰላሌ ፍቼ ተነስቶ ትናንት ማታ አምባላጌ መድረሱ ነበር።
አብዛኛው የራስ ካሳም ጦር የመጣው ከሰላሌ ነው። እነዚህ የራስ ካሳ ወታደሮች ከ7 ወር በላይ በመንገድ ላይ ነበሩ። በዚህ ጊዜ ውስጥ አንዳቸውም ከሰላሌ ስለ ቤተሰቦቻቸው የደረሳቸው ምንም ዜና የለም። እናም በደጃዝማች አበራ ጦር መሃል እየተዘዋወሩ ስለ ቤተሰቦቻቸው፣ ስለ ጓደኞቻቸው ደህንነት ይጠይቃሉ። አንዳንድ የድሮ ጓደኞችም ተገናኝተዋል። ደጃዝማች አበራ ገና በወጉ እንኳ ጺም ያላበቀለ ለግላጋ ወጣት ነው። ደጃዝማች አበራ ግማሽ ያህል ጊዜውን በትምህርት በአውሮፓ ትልልቅ ከተሞች ያሳለፈ በመሆኑ አሳምሮ እንግሊዝኛም ፈረንሳይኛም ይናገራል። እንዳየሁት ብዙ መናገር የማይወድ ዝምተኛ ሰው ነው። ቡና በጧት ጠጥቼ ሲጋራዎችም አጫጭሼ የጦር ልብሴን ለበስኩና ወደ ራስ ካሳ እንግዳ መቀበያ ድንኳን አመራሁ። አንድ ሰዓት በኋላ ደጃዝማች አበራ ጦሩን በአባቱ ዙፋን ፊት ይዞ እንደሚቀርብ ተነገረንና ወደ ተዘጋጀው የሰልፉ ትዕይንት ወደሚታይበት ቦታ አመራን። ከፍቼ ከተማ የተነሳው የደጃዝማች አበራ ጦር በራስ ካሳ ዙፋን ፊት ለ2 ሰዓት ያህል አለፈ። ደጃዝማች አበራ ጦር በአብዛኛው ፈረሰኛ ሲሆን የጦሩ ፈረሶችም በተለያዩ ደማቅ ቀለሞች ያጌጡና የተሸለሙ ነበሩ። ፈረሰኞችም ከለበሱት የጦር ልብስ በተጨማሪ የዝንጀሮ ጎፈሬ የደፉ ስለነበር ግርማ ሞገስ ጨምሮላቸው ነበር። ይኸው በአመዛኙ በወጣቶች የተገነባው የደጃዝማች አበራ ጦር በአብዛኛው የዘመኑን መሳሪያ የታጠቀ ነበር። የዚህ ጦር የበላይ መኮንኖች በራስ ካሳ ፊት ቀርበው ለእናት ሀገራቸው ለመሞት መዘጋጀታቸውን ግማሹ በአማርኛ ግማሹ በኦሮምኛ በእምዬ ምኒልክ ስም መሐላ እየገቡ ፎከሩ፣ ሸለሉ። በመጨረሻ በተኩስ ሰፈራችንን አደመቋት። ከዚህ 2 ሰዓት ከፈጀ ትዕይንት በኋላ ወጣቱ ኪሩቤል በራስ ካሳ ፊት ቀርቦ ሙሶሎኒ ሁለት ወንድ ልጆቹን ለጦርነት ቢሰጥ የኛ ራስ ሶስት ልጆቹን ይዞ ቀርቧል። ደጃዝማች ወንደሰን፣ ደጃዝማች አበራንና ደጃዝማች አስፋወሰንን ብሎ በታላቅ ኩራት ተናገረ። ኪሩቤል ያልተረዳው ነገር ቢኖር ሙሶሎኒ በዚህ ሰዓት በሮማ በሞቀ ቤተ መንግስቱ መቀመጡንና ራስ ካሳ ግን ልክ እንደ መጨረሻው ወታደራቸው ሁሉ መከራና ፍዳቸውን እያዩ እዚህ መድረሳቸውን ነበር። እነሆ አምስተኛ ቀናችን ነው። የአምባላጌን ደቡባዊ ክፍል ተንተርሰን ከሰፈርን። የጣሊያን አውሮፕላኖች ሰሞኑን ብቅም ስላላሉና ሰፈርም ለመቃኘት ህዳር 4 ቀን ረፋዱ ላይ ከሰፈር ወጣሁ። ብዙ ሲጠበቅ የነበረው ነጋድራስ ወዳጆና ታማኝ ጓዳቸው ሻለቃ ካሳ ጦር ሰፈራችን ደረሱ። ሁለቱ የጦር መሪዎች በመቶዎች ከሚቆጠሩት ወታደሮች ጋር መቀሌን ለቀው ከሽፍቶች ጋር በታላቅ ተጋድሎ እየተዋጉ እዚህ መድረሳቸው ነው። ደጃዝማች አበራም ጦሩን እንድጎበኝለት ጋብዞኝ ስለነበር እግረ መንገዴን ወደዚያው ከአቶ ተሰማና ከሻለቃ ካሳ ጋር ጥቂት ወታደሮች ጨምረን አመራን። የደጃዝማች አበራ ጦር የሰፈረው እጅግ አስቸጋሪውን ምዕራባዊውን የአምባላጌን ተራራ ተንተርሶ ስለነበር ወደዚያው ተራራውን እየቧጠጥ ወደ ጦሩ ሰፈር ልንደርስ ስንቃረብ ታች ጦራችን ከሰፈረበት ቦታ ጩኸትና ሁካታ ግርግር በዛ። ብዙም ሳንቆይ ወዲያው የእነዚያን መከረኛ የጣሊያን አውሮፕላኖች ድምፅ ሰማሁ። ለጊዜው ግራ ገብቶኝ ሰማዩን ሳስስ አንድ የደጃዝማች አበራ ጦር ሻለቃ በእጁ ወደ ታች ወደ ሰፈራችን ዝቅ ብለው የሚበሩ አራት አውሮፕላኖች አሳየኝ። እንደ ሁል ጊዜው ለስለላ የመጡ ስለመሰለኝ ችላ ብዬ ጉዞ እንደጀመርኩ በተደጋጋሚ ዝቅ ብለው በሚበሩ አውሮፕላኖች ላይ መትረየሶች በመንጣጣታቸው ከነበሩት በርከት ካሉ አውሮፕላኖች ሁለቱ ተመልሰው የካሳን ጦር የተሸከሙትን የቦምብ ናዳ ያወርዱበት ጀመር። ከታቀፍኩት ተራራ ትይዩ ከፍ ብለው በንቀት እንደነገሩ የሚጥሏቸው ቦምቦች እታች ሰፈር አቧራውን ያጨሱት ነበር። ምንም እንኳ ሰፈር የአውሮፕላን መቃወሚያ ቢኖርም አውሮፕላኖቹ በቂ ከፍታ ስለነበራቸው ያላንዳች ፍርሃት እየዞሩ ሸክማቸውን አወረዱት። ከዚች ቀን ጀምሮ እስከ ጦርነቱ ፍጻሜ ድረስ የጣሊያን አውሮፕላኖች የራስ ካሳን ጦር እየተከታተሉ በቀን እስከ 12 ሰዓት በላይ ይደበድቡ ነበር። ከተከለልኩበት ቋጥኝ ስር ሆኜ ሰፈራችን ሲደበደብ በአቅመቢስነታችን ክፉኛ ተናድጄ አንጀቴ እያረረ ሰፈራችን በቦምብ አቧራ ጉም እስክትሸፈን ድረስ በጸጥታ ተመለከትኩ። ከሰፈር ብዙ ርቀን ስለነበር ወደ ደጃዝማች አበራ ሰፈር ቀጠልን። በጉዞ ላይ እያለን ከታች ከሰፈር ብዙ የቁስለኞች ዋይታ ይሰማ ነበር። አውሮፕላኖቹ ያደረጉትን አድርገው ወደ ሰፈራቸው እየተመለሱ ሳለ አንዷ የተረገመች ቆርቆሮ ወደ ኋላ ተመልሳ ወደኛ መብረር ጀመረች። አብረውኝ ያሉትን ወታደሮች እንዳይተኩሱ ደጋግሜ ብጮህም ሰሚ አልነበረኝምና አውሮፕላኗ እኛንም መደብደብ ጀመረች። አንድ ከፍ ያለ ቦምብ እኔ ከተጠጋኋት ቋጥኝ 50 ሜትር ርቆ ከፍ ያለ አቧራ አስነሳ። የእድልና የሰከንዶች ጉዳይ ነው። አብራሪው አውቶማቲኩን ቦምብ ማውረጃ ቁልፍ የሚጫንበት ቅጽበት ሁሉ ከፍተኛ ሚና ይጫወት ነበር። ይህን 50 ሜትር ርቆ የወደቀ ቦምብ ከ2 እና 3 ሰከንድ በፊት ቢጥል ኖሮ አናቴ ላይ በወደቀ ነበር። አውሮፕላኗ የቀራትን ሸክም አራግፋብን ከሄደችና ያስነሳችው አቧራ ከለቀቀ በኋላ ወደፊት ስል አምስት የራስ ካሳ ወታደሮች ጠሩኝና ወደ ታች ተመለስኩ። ብዙ ወታደሮች ከበው እንደ ጉድ አንድ ያልፈነዳ የጣሊያን ቦምብ ይመለከታሉ። ጣሊያኖች ኢትዮጵያን ለመውረር ሲዘጋጁ በገፍ ያስገቡትን ቦምብ በቀላሉና በፍጥነት ወደ መሃል አገር ማስገባት ባለመቻላቸው ወደብ ላይ ለፀሐይና ለሐሩር ተጋልጠው ለወራት በመቆየታቸው የኢትዮጵያ ወታደር ላይ ከሚያዘንቡት የቦምብ ዝናብ ግማሹ ያህል ብቻ ነበር የሚፈነዳው። ምንም እንኳ ራስ ካሳ ያልፈነዱ ቦምቦችን እንዳይነኩ አዋጅ ቢያውጁም የሚሰማ ስላልነበር እነዚህ ያልፈነዱ ቦምቦች ብዙ ሰው ጨርሰዋል። በጉዟችን ቀጥለን ከደጃዝማች አበራ የጦር ሰፈር ደረስን። እስካሁን ካየኋቸው የጦር መሪዎች የደጃዝማች አበራ ለየት ያለ አቀራረብ ነበረው። ከ20,000 በላይ የሆነው ጦሩ በአብዛኛው በወጣቶች የተገነባና ደህና ስነ ምግባር ያለው ይመስላል። የመሪውን ትዕዛዝ ያላንዳች ማንገራገር ይፈጽማል። ደጃዝማች ገና ከሩቅ ሲያየኝ ከድንኳኑ ወጥቶ እንደ ጥንት ጓደኛ አቅፎ ተቀበለኝ። ወደ እንግዳ መቀበያው ድንኳን ስናመራ የሆነ ወጣት ሹም ስላቆመን ከወጣቱ ሹም ድንኳን ገባን። ወጣቱ ግራዝማች ቤቱ ያፈራውን ጥሩ ነገር ሁሉ አቀረበልን። በኋላ ደጃዝማቹ አሽከሮቹን አዞ ከራሱ ድንኳን ብዙ ምግብና ጠጅ ስላመጣ ማምሻውን ከዚያ ወጣት ግራዝማች ትንሽዬ ድንኳን ውስጥ ስንጫወት አመሻሸን። በጨዋታችን ብዙ ብዙ ስለ ፓሪስ ቡና ቤቶችና ስለ ሴቶቻቸው ስንጫወት ደጃዝማች አበራ በትዝታ ብዙ ርቆ እንደሚሄድ ያስታውቅበት ነበር። አዎ፣ ከብዙ ጊዜ በኋላ ይኸው እነሆ ትንሽ ስለ አውሮፓ በአውሮፓ ከኖሩ ሁለት ሰዎች ጋር ደጃዝማች አበራና ሻለቃ ካሳ ስጫወት ትንሽ ቀለል ብሎኝ፣ ደጃዝማች አበራም ሌሎች ጠባቂ ወታደሮች ጨምሮልኝ ወደ ሰፈሬ ሲልከኝ በጦር ሜዳ እንዳለቃ እንዳዛዥ በምግብ ሰዓት እንደ ጓደኛ የሆነ ወጣት መሪ መሆኑ ታወቀኝና እያደነቅኩት ቁልቁል ወደ ሰፈሬ ወረድኩ። ሰፈር ስደርስ የመጀመሪያዎቹን የጦርነት ሰለባዎች እዚህም እዚያም ይቀበሩ ነበር። ቁስለኞችም ሕመማቸውን ዋጥ አድርገው በየድንኳኑ ስር አረፍ ብለዋል። በጣም ለተጎዱት ራስ ካሳ አንድ ሌላ ድንኳን አስጥለው በዚያው መርፌ ወጊ ዶክተራችን ሕክምና እየተደረገላቸው ነበር። ራስ ካሳ በዚሁ ምሽት በድጋሚ ያልፈነዱ ቦምቦችን ወታደሮች እንዳይነኩ አዋጅ አስነገሩ። በሁለተኛው ቀን ማለዳ ልጅ ኪሩቤል ወደ ድንኳናችን ጎራ ብሎ ትናንት ሁለት ጓደኞቹ አንዲት ያልፈነዳች ቦምብ አግኝተው ሲመራመሩ የሆነውን ቃል በቃል አጫወተን። ወይ ጉድ! እንዲያው ማን ይሆን የጣለው? እንዲያው ግርም የሚል ብረት እኮ ነው ይላል ከጓደኛሞቹ አንዱ። ማን ይጥለዋል ብለህ ነው? የኛ ሰው እንዳልጣለው ግን ጥርጥር የለውም ይመልሳል ሁለተኛው። ግድ የለህም ወንድሜ፣ ይህን ብረት የጣለው ፈረንጅ ነው። ግን ደግሞ አንድም ፈረንጅ በዚህ ሲያልፍ አላየንም። የካሳን ፈረንጅ ቢሆን ይህን አይነት ብረት ተሸክሞ ሲዞር አየው የሚል የለም ይላል የመጀመሪያው። ሁለተኛው ረዘም ላለ ጊዜ ብረቱን አገላብጦ ካየ በኋላ ሳቁን ለቀቀው። ምን ሆነሃል ጃል? እንዳው እንዳበደ ሰው ብቻ መሳቅህ ይጠይቃል የመጀመሪያው። የሚስቀው ሳቁን እንደምንም አቁሞ አይ እንዲያው ይችን ብረት ማን እንደጣላት ስለማውቅ ነገሩ ቢገርመኝ ነው መሳቄ።
አለ አሁንም እንደ መሳቅ እያለና ለጓደኛው በጣቶቹ ወደ ሰማይ እያሳየ። ከነዚያ የተረገሙ የጣሊያን አውሮፕላኖች ነው የወደቀው። የታባታቸው እንኳን ወደቀባቸው መናጤዎች አለ በድል አድራጊነት ቢያንስ ይችን ብረት ስለጣሉ እንደተጎዱ በመቁጠር። እውነት አለህ ወንድሜ፣ ልክ ነህ። ከነዚያ ከተረገሙ አውሮፕላኖች ውስጥ ከአንዷ መሆን አለበት የወደቀው። ልክ ነህ፣ ልክ ነህ ወንድሜ አለ ደጋግሞ ሁለተኛው። ወዲያው መለስ ብሎ ቦምብም ሊሆን እኮ ይችላል አለ በጥርጣሬ ብረቷን እያያት። አንተ ደግሞ ወገኛ ቢጤ ነህ መሰል። አሁን ማን ይሙት ይቺ ቁራጭ ብረት ነች እንደዛ ጮኻ አገር ምድሩን የምትደበላልቀው? ጉድ እኮ ነው እያለ ለራሱ አጉተመተመ። አዎ ወዳጄ፣ እንዲች አይነት የማትረባ ቁራጭ ብረት ነች ድንገት እየፈነዳች ሰውን፣ ከብቱን፣ አጋሰሱን የምትፈጀው። እንዲች አይነት ቁራጭ ብረት አለ ትንሽ በስጨት ብሎ። በትክክል ከአውሮፕላኗ ውስጥ ነው የወደቀው። አየህ፣ ዞሬ እሄዳለሁ ብላ እንዲያው ዘንበል ስትል ይቺ ብረት ተንሸራታ ወድቃባቸው ነው እያለ በእጁ አውሮፕላኗ እንዴት ይቺን ብረት ልጥላት እንደቻለች ሊያሳየው ሞከረ። ይህ ተመራማሪ ወጣት በምርምሩ ቀጥሎ በድል አድራጊነት ብረቷን ሲያስተውል ቆየና ፈገግ እያለ እስካሁን በነጠላው ጫፍ ላይ ቆጥሮ የያዛትን ብቸኛዋን ሀብቱን አንዷን ብር ፈታና በቁራጯ ብረት ላይ ባለች ቀዳዳ መሳይ ነገር ላይ አስቀመጣት። ብሯ በቁራጯ ብረት ጎድጓዳ ቦታ ውስጥ ተስፋፍታ ስትቀመጥ ተመራማሪው አሁን በድል አድራጊነት ስሜት ፈገግ አለና ጓደኛውን እያየ ሌባ ጣቱን አፉ ላይ አድርጎ ጓደኛውን ዝም እንዲል አዘዘው። ጓደኛውም የዚህ ተመራማሪ የምርምር ውጤት ስለገባው እሱም ፈገግ ብሎ ድምፁን አጠፋ። ሁለቱ ጓደኛሞች በቁራጯ ብረት ዙሪያ ተቀምጠው በቁራጯ ብረት ውስጥ ጣሊያኖች ስለደበቁት ነገር ብዛት ሲመራመሩ ቆዩ። በመጨረሻ በቁራጯ ብረት ውስጥ ብሮቹን እንዴት እንደሚያወጡ ብልሃት ሲፈጥሩ፣ ሲያወጡ፣ ሲያወርዱ አንዱን ብልሃታቸው ሳይሳካላቸው ቀረና በመጨረሻ ያችን ቁራጭ ብረት በትልልቅ ድንጋይ ወቅረው ብሮቹን ሊያወጡ ወስነው ብረቷን በትልልቅ ድንጋይ ይወቅሯት ጀመር። ተመራማሪው ልጅ ለሶስተኛ ጊዜ ብረቷን በድንጋይ ሲወቅራት ብረቷ ሰለቻት መሰለኝ ብው ብላ ፈነዳች። ከነዚህ እድለቢሶች ተመራማሪው በቦምቧ በትንትኑ ወጥቶ ሲሞት፣ ሁለተኛ ጓደኛው በትንሹ ቆስሎ ምርምሩ አለቀ። እንግዲህ ይኸው ልጅ ኪሩቤልም የቆሰለውን ጓደኛውን ጠይቆ ሲመለስ ነው ይህንን እውነተኛ ታሪክ ያጫወተን። ምዕራፍ 17 በእሳትና በጎራዴ። ሌሊቱን ሙሉ እንቅልፍ ባይኔ ሳይዞር ነው ያደረው። በጦር ሰፈራችን በጧት ግርግር ተፈጥሯል። ራስ ካሳ ህዳር 5 ቀን ቀኑን ሙሉ ከሹማምንቱ ጋር ሲመክሩ ውለው የአምባላጌን ተራራ ለቀው መቀሌ አጠገብ ለመስፈር ወስነዋል። መቀሌ ከ2 ሳምንት በላይ በጣሊያኖች እጅ ነች። ከኛ ድንኳን 20 ሜትር እንኳ ሳይርቅ አንድ ቀጭን መንገድ አለ። ይህ መንገድ የመሃል አገሩንና የሰሜኑን እስከ መቀሌ ብሎም እስከ አስመራ ድረስ የሚወስድ ብቸኛ መንገድ ነው። ምሽቱን ሙሉ በርካታ ወታደሮች በዚህ መንገድ እየመጡ ከጦራችን ጋር ይቀላቀላሉ። እነዚህ ጦረኞች ራስ ካሳን ብለው ከሰላሌ የመጡ ናቸው። ራስ ካሳ ይሄ እሳቸውን ብሎ ከሰላሌ የመጣው ጦር ከ40,000 ይበልጣል አሉኝ። እንደኔ ግምት ግን ለጦርነት ብቁ የሆነው ወታደር ብዛት ከ20 እስከ 30 ሺህ ቢሆን ነው። እንደዚያም ሆኖ ጦሩ በአብዛኛው ሙሉ ትጥቅ የለውም። አንዳንዱ መሳሪያ ያለ ጥይት ታጥቋል። ሌላው ሙሉ ዝናር ጥይት ታጥቆ መተኮሻው ጠመንጃ የለውም። ሁለቱንም የታጠቀው ደግሞ ከ20 ወይም ከ30 ጥይቶች በላይ የለውም። ይሄ አዲሱ የሰላሌ ጦር በጨለማ የጦር ሰፈራችንን አጥለቀለቀው። ጨለማው ከ1 ሜትር በላይ አያሳይም። እንዲህም ሆኖ አንዳንዶቹ የአዲሱ የሰላሌ ጦር አባሎች በጨለማው በራስ ካሳ ጦር መሃል እየተዘዋወሩ ዘመዶቻቸውን፣ ጓደኞቻቸውን ይፈልጋሉ። እርስ በርስ በኢትዮጵያውያን መገናኛ ዘዴ ሬዲዮ ይጠራራሉ። ማለትም የሚፈለገውን ሰው ስም ከፍ ባለ ድምፅ በመጣራት የሚካሄድ ሲሆን በሺዎች የሚቆጠሩ የስም ጥሪዎች በአንድ ላይ ሲካሄዱ አካባቢው ወደ አንድ ትልቅ የገበያ ትርምስ ይለወጣል። እንደዚህም ሆኖ እያንዳንዱ ፈላጊ የተፈላጊውን ስም ጮክ ብሎ ሲጣራ እያንዳንዱ ወታደር ጥሪው ለሱ ይሁን ወይም ለሌላ ጠንቅቆ ያውቃል። አቶ ተስፋዬ፣ አቶ ፈይሳ፣ አቶ ኢብሳ፣ አቶ ተረፋ። ምንጊዜም ከተፈላጊውና ከተጠሪው ሰውዬ ስም በፊት የክብር መጠሪያው አቶ መቅረት የለበትም። አቶ ቢቂላ። እርስ በርስ የማይተዋወቁትም ሰላምታ ይለዋወጣሉ። በታላቅና ከፍ ባለ ድምፅ ወደ አስመራ ሲል ሌሎች በርካታ ድምጾች ተቀብለው ወደ አስመራ ሲሉ የገደል ማሚቴዎች ተቀብለው ሩቅ ቦታ ድረስ ወደ አስመራ የሚለው የእነዚህ የገበሬ ወታደሮች መፈክር ይሰማል። ማልጄ ተነሳው። በጣም ይበርዳል። ምስኪን አበሾች ድንኳን ቀርቶ ብርድ ልብስም የላቸውም። እንዴት ይሆን ይህን የሚያንቀጠቅጥ ብርድ የሚችሉት? ከጠዋት ጀምሮ ከራስ ካሳ ድንኳን ጎን ሁሌም በምትቆመው የድንኳን ቤተክርስቲያን ዙሪያ ትላልቅ ሹሞች በፈረስ እየመጡ ድንኳኑ አጠገብ ሲደርሱ ከፈረሳቸው ላይ ይወርዱና አሽከሮቻቸው የሚያቀብሏቸውን በግዕዝ የተጻፈ የጸሎት መጽሐፍ ተቀብለው ከድንኳኗ ደጅ ቆመው ይጸልያሉ። እነዚህን ክርስቲያኖች ነበር የፋሽስቱ ፕሮፓጋንዳ ያልሰለጠኑ አውሬዎች የሚላቸው። አቶ ተሰማን እየጠበቅን ነው። ከፊታችን አንድ በጣም ጠባብ የሰርጥ መንገድ ትጠብቀናለች። እናም ያቺ መንገድ ትንሽ ለቀቅ እስክትል ድረስ መጠበቁ አይከፋም በማለት ነበር በትዕግስት አቶ ተሰማንና ጠባቂ ወታደሮቻችንን የምንጠብቀው። ዛሬ እንዲህ የካሳ ጦር በዚህ ጠባብ ሸለቆ ገብቶ ሲርመሰመስ እነዚህ እርኩሶች ቢያገኙት ኖሮ ክፉኛ በጎዱት ነበር። እድለኞች ነን፣ ዛሬ ብቅም አላሉ። እኩለ ቀን ሆኗል። ጦራችን የመጨረሻዋን ድንኳን ነቅሎ ከሄደ ቆይቷል እና ሰፈራችን ጭር ብላለች። በጦር ሰፈር ብቻችንን ቀርተናል። እንዲህ ብቻችንን ተቀምጠን አቶ ተሰማን ስንጠብቅ አንድ ወጣት ፊት አውራሪ ወደኛ በፈረሱ እየጋለበ መጥቶ ከፈረሱ ላይ ሳይወርድ ጌቶች እዚህ ምን ትሰራላችሁ አለና መልሳችንን እንኳን ሳይጠብቅ ጌቶች በሉ ቶሎ ቶሎ እያለ ሲወተውት ወታደሮቹ ፈረሶቻችንን ሳናዛቸው አመጡልንና ከዚህ የራስ ካሳ ወጣት ፊት አውራሪ የኋላ ደጀን የፈረሰኛ ጦር መሪ ጋር ተቀላቅለን መጓዝ ጀመር። ይሄ የራስ ካሳ የኋላ ደጀን ፈረሰኛ ጦር አዛዥ ወጣት ፊት አውራሪ ራስ ካሳ ስለሰጡት ትልቅና አስቸጋሪ ኃላፊነት ያጫውተን ጀመር። ራስ ካሳ ይህን ወጣት ፈረሰኛ ፊት አውራሪ ጦራቸውን የኋላ ደጀን ሆኖ ከጠላት እንዲከላከል አዘውት ይኸው ገና ጦር ሜዳ ሳንደርስ ከትግራይ ሽፍቶች ጋር ጦርነት ውስጥ ገብቶ ሌት ተቀን ይዋጋል። በዚህ መልኩ ከዚህ ወጣት ፊት አውራሪ ጋር ስንጓዝ ውለን የአምባላጌን ተራራ ወጥተን በስተሰሜን በኩል ቁልቁል መውረድ ጀመር። ቅድም እንዳልኩት እድለኞች ነን። ዛሬ ቀኑን ሙሉ እነዚያ የተረገሙ የጣሊያን አውሮፕላኖች ብቅም ሳይሉ ቀሩ። ዛሬ ቢመጡ ኖሮ ክፉኛ ይጎዱን ነበር። ጀንበር ከጠለቀች የቆየች ቢሆንም አሁንም በጉዞ ላይ ነን። ገና ከራስ ካሳ የጦር ሰፈር አልደረስንምና በጣም ከመጨለሙ በፊት ጦር ሰፈር ለመድረስ እየገሰገስን ነው። ከመንገዳችን በስተምስራቅም በስተምዕራብም በኩል በተደጋጋሚ ተኩስ እንሰማለን። የኋላው እግረኛው ጦራችን ከሽፍቶች ጋር ጦርነት ውስጥ ነው። እኛ በዚህ መልኩ ወደፊት ስንገሰግስ የሆነ አንድ ፈረሰኛ ጦር ወደኛ እየገሰገሰ ነው። ፈረሰኛው ጦር ወደኛ እየቀረበ ሲመጣ የፈረሰኞቹ አለቃ ሲሳደብና ሲራገም ከሩቅ ሰማሁት። በድምፁ ማንነቱን ለይቼ አወቅኩት። የራስ ካሳ የክብር ዘቦች አለቃ ቀኛዝማች አበበ ነው። ራስ ካሳ እኛ ከዋናው ጦር ጋር አብረን እንዳልተጓዝን ሲረዱ ቀኛዝማች አበበን እኛን የገባበት ገብቶ ወደ ጦር ሰፈር እንዲያመጣን አዘው ልከውታል። አሁን ጨለማው እየጠነከረ መጣ። ከ2 ሜትር በላይ ወደፊት ማየት አይቻልም። በእግሬ ብሄድ ኖሮ ሁለት እርምጃ እንኳ ወደፊት ሳልሄድ ገደል ገባ ነበር። ብቻ ብልጧ በቅሎ የቀኛዝማች አበበን በቅሎ ኮቴ ተከትላ ያላንዳች ችግር በጥንቃቄ እየወሰደችኝ ነው። ቀኛዝማች አበበ መንገዱን በትክክል ያውቃል።
አበሻ አንዴ የሄደበትን መንገድ ምንጊዜም ቢሆን አይረሳም። ከፊት ለፊታችን ትልቅ እሳት ተነስቶ በመንገዱ ያገኘውን ሁሉ በእሳት ላንቃው ይውጠዋል። ሽፍታ የታባቱ ቀኛዝማች አበበ ያማርራል፣ ይራገማል፣ ይሳደባል። አሁን ገና በሰሜን ኢትዮጵያ ስላለው እውነታ መገንዘብና መረዳት ጀመርኩ። የምስራቅ ትግራይ ሰዎች ብዙዎቹ በገዛ ፈቃዳቸው ከራስ ካሳ ጦር ጋር ተቀላቅለዋል። የቀሩት ከቀበሌያቸው ሳይወጡ ቀማኛ ሽፍታ ሆኑ፣ አሊያም ለከዳው ደጃዝማች ኃይለ ሥላሴ ጉግሳ ገብረው የዘገየውንና በጉዞ ላይ ደክሞ ወደ ኋላ የቀረውን የኢትዮጵያ ጦር ሰራዊት ይዘርፋሉ፣ ይገድላሉ። አሁን ከትንሿ ጅረት ማይ ሙሽክ ዳርቻ ደርሰናል። ከዚህ የጅረት ዳርቻ ማዶ ላይ ብዙ ርቆ በየድንኳኖች በራፍ ላይ የሚነዱ እሳቶች ያደመቁት ቁጥር ስፍር የሌላቸው ድንኳኖችን ጥሎ የሰፈረው የደጃዝማች ወንደሰን ጦር ሰፈር ይታያል። ከ2 ሰዓት አድካሚ ጉዞ በኋላ በታላቅ ደስታ ደጃዝማች ወንደሰን በጦር ሰፈሩ ተቀበለን። ደጃዝማች ወንደሰን የእኛን የጦር ቁሳቁስ ጭኖ የሚጓዘው አቶ ተሰማ የት እንዳለ የሚያውቀው ምንም ነገር የለውም። ለምናልባቱ ብሎ አንድ ድንኳን ከሱ ጎን አስጣለልን። ሁለት የራሱ የሆኑ ብርድ ልብሶችም ሰጠን። በደጃዝማች ወንድወሰን ድንኳን ራት ከበላንና ጠጅም እስኪ በቃን ከጠጣን በኋላ ትንሽም ብትሆን ድንኳን ውስጥ ገብተን ጤናማ እንቅልፍ ተኛን። በሁለተኛው ቀን ከአቶ ኪሩቤል ጋር ስንገናኝ ብዙ ሰው ገደሉ አለኝ። ማን ገደላቸው ስል ጠየቅኩት። የትግራይ ሽፍቶች ናቸው አለኝ። አስተማሪው አቶ ኪሩቤል ለምን የገዛ ወንድሞቻቸውን ይገላሉ? ሊሆን አይችልም ስል ሁኔታው ሊገባኝ ባለመቻሉ ከአቶ ኪሩቤል ጋር ሙግት ውስጥ ገባው። ከመሃል አገር 6 እና 7 ወር ሙሉ ፍዳውን እያየ ሲጓዝ ከርሞ እዚህ የደረሰው ወንድማቸው የእነዚህን ምስኪኖች ሕይወትና ንብረት ከጠላት ለመከላከል የገዛ ሕይወቱን አደጋ ላይ ጥሎ ቤት ንብረቱን በትኖ መከራውን ባየ ለምን ይገሉታል ስል በድጋሚ አቶ ኪሩቤልን ጠየቅኩት። አብዛኛዎቹ የትግራይ ሰዎች ይህን የተቀደሰ ሐሳብ ይቃወሙታል አለኝና ቀጥሎ አንዳንዶቹ ይሄ ከመሃል ሀገር የመጣው የአማራና የኦሮሞ ሰራዊት በትግራይ ከከረመ በትግራይ ያለውን አዝመራ ከብትና ፍየል ይፈጃዋል ብለው ይፈራሉ። ሌሎች ደግሞ ጣሊያኖች እስካሁን የወረሩት የትግራይን ግዛት ብቻ ነው፣ እናም ትግራይን ከጠላት ለመከላከል ብቸኛ መብት ያለው የትግራይ ሰው ብቻ ነው ብለው ያምናሉ። እነዚህ ከጣሊያኖች ጋር እኛ ብቻ ነን የመዋጋት መብት ያለን ብለው የሚያምኑት በጦርነቱ ልክ እንደ አድዋው ጊዜ ሁሉ እንደሚያሸንፉ እርግጠኞች ናቸው። ታዲያ ከጣሊያኖች ጋር ብቻቸውን በጦር ሜዳ ገጥመው ጣሊያኖችን ድራሻቸውን አጥፍተው ሲያሸንፏቸው በጦር ሜዳ የሚያገኙትን ጠቅላላውን የጦር ሜዳ ምርኮ ለራሳቸው ሊያስቀሩ ያሰቡ ናቸው። ስለዚህ በጦርነቱ የራስ ካሳ ጦር ከገባበት የጦር ሜዳው ምርኮ ከራስ ካሳ ጦር ተርፎ ለኛ ምንም ነገር አይደርሰንም ብለው ይፈራሉ እያለ አቶ ኪሩቤል ስለ ሁኔታው አስረዳኝ። ቀጥሎም ጣሊያኖች ይህንን ችግር ጠንቅቀው ስለሚያውቁ በአማራውና በኦሮሞው ጦር ላይ ትግሬዎች መሳሪያ እንዲያነሱ በሰላዮቻቸው አማካይነት ሲሰብኩና የነገር እሳት ሲቆሰቁሱ እንደከረሙ ጨምሮ ነገረኝ። በሚቀጥለው ቀን ማለዳ አንድ ብልጣብልጥ ፊት ያለው መላጣ ሰውዬ በራስ ካሳ ድንኳን ፊት ለፊት በፍርሃት ተውጦ ወዲህ ወዲያ እያለ ሲንቆራጠጥ አየሁት። በሰውየው ሁኔታ መገረሜን ያየ አንድ የራስ ካሳ ጸሐፊ ወደ እኔ ጠጋ ብሎ ፈረንጅ ጌታ፣ ይህን መላጣ ትግሬ ታውቀዋለህ ሲል ጠየቀኝና መልሴን ሳይጠብቅ ይሄ መላጣ ትግሬ ከአምባላጌ እስከ መቀሌ ድረስ ያለው ግዛት ዳኛ ነው አለኝ። ከዚያም ራስ ካሳ የዚህን መላጣ ዳኛ ልጅ አስረው ነገ ጠዋት በሚውለው ችሎታቸው የሞት ፍርድ እንደሚፈርዱበትም ጨምሮ ነገረኝ። ለምን ስል ግራ ቢገባኝ ጸሐፊውን ጠየቅኩት። ጸሐፊውም ምራቁን በጥላቻ ከተፋ በኋላ የታባቱ ይገባዋል አለኝና በመቀጠል ትናንትና የትግራይ ሽፍቶች በጦራችን ላይ ተኩስ ከፍተው ብዙ ወታደሮቻችንን ከመግደላቸውም በላይ 5 ሳጥን ሙሉ ጥይት የጫኑ አጋዘሶችንም ዘረፉን እና ራስ ካሳ በጣም ተናደው የጦር ልከው ይሄንን መላጣ የትግሬ ዳኛ ከነልጁ አስመጥተው ካሰሯቸው በኋላ ለዚህ ዳኛ እስከ ጠዋት ድረስ የተዘረፉትን 5 ሳጥን ሙሉ ጥይቶች ከነአጋሳሶቹ ካላመጣ ልጁን በሞት እንደሚቀጡት አስጠንቅቀው እስከ ነገ ጠዋት ድረስ የጊዜ ገደብ ሰጥተው ፈቱት አለኝ።
በነጋታው ጠዋት የዚህን የሚገርም ድራማ ፍጻሜ የማየት ዕድል ገጥሞኝ ነበር። ወደ ራስ ካሳ ድንኳን ሲሄድ መንገድ ላይ ያንን የትግራይ ዳኛ አምስት አጋሰሶች አምስቱንም ሳጥኖች ሙሉ ጥይቶች እንደተጫኑ እየነዳ ሲሄድ አገኘሁት። በእውነትም እጅግ በጣም በጣም ተደነቅኩ። እንዴት የተዘረፈውን ጥይት ማግኘት ቻልክ ስል ከመንገዱ አቆምኩና ጠየቅኩት። መላጣው ዳኛ በዚህ የጦር ሰፈር ቢያንስ የሚያናግረው ሰው ፈረንጅም ቢሆን በማግኘቱ በጣም ተደስቶ ብሶቱን ያጫውተኝ ጀመር። ትናንት ቀኑን ሙሉ በየቀበሌው እየዞርኩ ስጠይቅ ዋልኩ። በዘረፋው የገዛ ዘመዶቼ እጃቸው እንዳለበት አላወቅኩም ነበር እና ይኸውልህ ወደ ዘመዶቼ ሄጄ እስከ ንጋት ድረስ ስሟገት አድሬ ይኸው የዘረፉትን ጥይት ሰጡኝና የልጄን ነፍስ ላተርፍ መጣሁ አለኝ። ቀጥሎም ሁሉም ዘመዶቼ በእኔ ተናደው ከኔ ጋር አያወሩም ብሎ አጫወተኝ። ይገባኛል። ማንም ሰው ሕይወቱን አደጋ ላይ ጥሎ የዘረፈውን ንብረት በገዛ ፈቃዱ ለዘረፈው ሰው አይመልስም። በተለይ በአሁኑ ጊዜ ጥይት መገበያያ በሆነበት ዘመን ሶስት ጥይት አንድ ማርትሬዛ ብር እያወጣ የትኛው ዘራፊ ነው አምስት ትላልቅ ሳጥን ሙሉ ጥይቶች በገዛ ፈቃዱ የሚመልሰው? ማምሻው ላይ እንደ ሁል ጊዜ ሁሉ ሊጎበኘን ለመጣው አስተማሪው አቶ ኪሩቤል ከዳኛው ጋር ያደረግኩትን ንግግር አጫወትኩት። ውሸቱን ነው ውሸቱን ነው እያለ በንዴት ተናገረና እርግጠኛ ነኝ ዋሽቷል። ራስ ካሳም ውሸታም ዳኛ እንደሆነ ስላወቁ ነው ልጁን ያሰሩበት። ይሄ መላጣ ዳኛ ራሱ ነው እነዚህን አምስት አጋሰሶች ከነጭነታቸው የዘረፈው። 40 መግረፍ ነበር እያለ ኪሩቤል በጣሙን ተናደደ።